እኔ አንድ ጥያቄ ብቻ ነው ያለኝ። በረቂቅ አዋጁ ክፍል 7 ላይ አንቀጽ 37 ንዑስ አንቀጽ 1 ስር አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይንም ሌላ ማንኛውም ዲጂታል ወይንም ኤሌክትሪክ ገንዘብ በመጠቀም ክፍያ መፈጸም አይቻልም ይላል። ይህ ህግ በጣም ጥሩ ህግ ነው። እንዴት ነው ግን አፈጻጸሙ? ቁጥጥሩ እንዴት ነው ሊቆጣጠር የሚችለው? ዝርዝር ነገር የለውም። እዚህ ጋር ድፍን ያለ ነገር ነው የተቀመጠው። ለቁጥጥርስ ይመቻል ወይ? ሲጀመር እነዚህ digital currency ዎች ሰዎች አድራሻቸው በግልጽ ሳይታወቅ በኦንላይን በምናባዊ የሚፈጽሙት ነገር ነው። ሀገር ውስጥም ሆነው ከሀገር ውጭም ሆነው transaction ኑ በማይታይ በምናባዊ መንገድ ነው። ከዚህ በፊት አዋጁ ለቋሚ ኮሚቴው ሲመራም አንስቼ ነበር። እኔ ሰዎች በ digital currency መገበያየት የጀመሩበት ሁኔታ ይታያል። ይህንን ብሔራዊ ባንክ እንዴት ነው የሚቆጣጠረው? እንዴት ሊቆጣጠር ይችላል? ታች ተወርዶ ቁጥጥሩ ሌሎች ሀገሮች ላይ እንዴት እንደሚከናወንስ ማየት ተችሏል ወይ? ዜጎች በትክክል ግብር ከፍለው ይህንን digital currency ሲገበያዩ ቴክኖሎጂ ያመጣው ነው፣ ግዴታ መጠቀም አይቀርም። ዓለም በ21ኛ ክፍለ ዘመን እየሄደበት ያለ ነው። በቢትኮይን፣ በ digital currency፣ በ crypto currency እየተገበያየ ነው ያለው። ይሄንን ግን መንግስትም ማግኘት የሚገባውን ታክስ ወይም ግብር አግኝቶ በህጋዊ መንገድ እነዚህ ሰዎች እንዲሰሩ እንዴት ነው ማስቻል የሚቻለው? እዚህ ጋር ተቀምጧል። ክፍያ መፈጸም አይቻልም ተብሏል። ብሔራዊ ባንክ እንዴት ነው የሚፈቅደው? እንዴት ነው የሚቆጣጠራቸው? አሰራሩ ስርዓቱ ምን ይመስላል? ለቁጥጥርስ ይመች ይሆናል? ቴክኖሎጂ ውስጥ አለን ወይ? መቆጣጠርስ በትክክል እንችላለን ወይ? መንግስት ማግኘት የሚገባውን ግብርስ ማስከፈል እንችላለን ወይ የሚለው ነው። አመሰግናለሁ።
የ crypto asset ነው ቢትኮይን እየተባለ የሚጠራው በሁለት መልኩ ማየት የሚቻል ይመስለኛል። አንደኛው የ crypto mining አለ። የ crypto mining የሚባል እንደ data center አይነት ኢንቨስትመንት ያለ፣ አሁን በኢትዮጵያ ውስጥ በተለይ የኃይል አቅርቦት መስፋፋትን ጋር ተገናኝቶ እና green energy በኢትዮጵያ ውስጥ መስፋፋትን ጋር ተገናኝቶ በስፋት ኢትዮጵያ ውስጥ ኢንቨስትመንት እየተደረገበት ያለበት የ crypto mining ኢንቨስትመንት አለ። ይሄ ለኢትዮጵያ የውጭ ምንዛሬ የሚያስገኝ እና በስፋት አሁን ኢትዮጵያ የ crypto mining investment destination እየሆነች ነው ያለችው። ይሄ ምንም ችግር የሌለበት እንደ data center ኢንቨስትመንት ተደርጎ የሚታይ አሁን ስራ ላይ ያለ ጉዳይ እንደሆነ ለመናገር ነው። ከዛ አልፎ ግን የ crypto asset በተመለከተ፣ እንደ መገበያያ መጠቀም በተመለከተ በአሁኑ ጊዜ ይሄ የተፈቀደ አይደለም። ነገር ግን በአጠቃላይ የዓለም የ monetary policy፣ የገንዘብ ፖሊሲ አካሄድ dynamic እንደሆነ መረዳት ያስፈልጋል። ለምሳሌ አሁን እኛ የምንጠቀመው ገንዘብ currency ብር ነው። አሁን ብዙ ማዕከላዊ ባንኮች እየጀመሩት ያሉት የ central bank digital currency አለ። ማለት አሁን ሰው የሚጠቀመው cash እየቀረ ወደ digital currency shift እየተደረገ ነው ያለው ማለት ነው። ይሄ የ crypto asset ን በተመለከተ፣ ቢትኮይንን በተመለከተ፣ central bank digital currency ን በተመለከተ የዓለም የ central banking እና የ monetary policy እና የ currency management በሂደት እየተቀየረ ስለሚሄድ ለውጦችን እና development ኦችን፣ dynamic የሆኑ ለውጦችና development ኦችን እያየ ብሔራዊ ባንክ እንደ ሌሎቹ ማዕከላዊ ባንኮች እንደ አስፈላጊነቱ መመሪያ ሊያወጣ ይችላል። ስለዚህ በዚህ አዋጅ ውስጥ የተቀመጠው ነገር ምንድን ነው? አሁን ባለው ሁኔታ ውስጥ crypto asset መጠቀም አይቻልም። ይህም በተመለከተ ብሔራዊ ባንክ ቁጥጥር ያደርጋል። ነገር ግን ዓለም እየተቀየረ ሲሄድ እንደ ሁኔታው ደግሞ ይህም በተመለከተ በተለየ መልኩ ብሔራዊ ባንክ መመሪያ እንደሚያወጣ flexible ሰጥቶ ያለፈው ማለት ነው። ስለዚህ ልንዘጋው አንችልም። አሁን ተከልክሏል። በሂደት ግን ሁኔታዎችን እያየን ልክ እንደ ማንኛውም ማዕከላዊ ባንክ ነገሮችን እያገናዘብን የምናየው ጉዳይ እንደሆነ ሁለቱን ነገሮች በሚያጣጥም መልኩ ነው አንቀጽ 37 ላይ የተቀመጠው።